እንደምን ሰነበታችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ማመልከቻ ሳናስገባ ወይም ጥያቄ ሳንጠይቅ፣ ሳንጾምም ሳንጸልይም የመኖር ፈቃድ የሰጠን እግዚአብሔር ስሙ የተባረከ ይሁን። እርሱ አዋቂ ነው። ሁሉ በትእዛዝህ ስር ይኖራል ይላል መጽሐፍ ቅዱስ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ካለ ሁሉ አለ። አሜን። ስለዚህ በእግዚአብሔር በአምላካችን ስንት ጊዜ ደስ ይለናል? ሁል ጊዜ፣ በሁሉ እርሱ ጌታ ስለሆነ። አሜን። መጽሐፍ ቅዱሳችን እንዲህ ይላል። ግድ የለም አታውጡት እናንተ፣ መልእክቴ አይደለም። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ምን ይላል? ይናገራል። እግዚአብሔር አምላክ የሚናገረውን ምን እላለሁ? እስቲ ሁላችንም እንበለው። እግዚአብሔር አምላክ የሚናገረውን እሰማለሁ። እግዚአብሔር አምላክ የሚናገረውን እሰማለሁ። እንግዲህ እንድንሰማ ሁላችንንም እግዚአብሔር ይርዳን። ብዙ ጊዜ ሰምተናል። ነገም ተነገ ወዲያም እንሰማለን። ከሁሉ በላይ እግዚአብሔር መስማቱን ብቻ ሳይሆን የሚፈልገው መረዳቱን ነው። መስማት ብዙዎች ሰምተዋል፣ ብዙ ጊዜም ሰምተናልና እንድንረዳ እግዚአብሔር ይርዳን። ለመልእክቴ የሰጠሁት ርዕስ የእግዚአብሔርን ለእግዚአብሔር በሚል ነው። የእግዚአብሔርን ለማ? ለእግዚአብሔር። የደነበረው በቅሎ የሚል መጽሐፍ ያነበበ? የደነበረው በቅሎ የሚል የተጻፈ መጽሐፍ ነበር። ያነበበ ሰው አለ? እርግጠኛ ነኝ። እስከ ዛሬ እኔ ብዙ መጽሐፍ አላነብም። ጌታን ከማወቄ በፊት ግን ብዙ የእንግሊዝኛ መጽሐፎች አንብቤያለሁ። ታዋቂ ደራሲዎችን አውቃቸዋለሁ። እነሱን አንብቤ ነበር። ጌታን ካወቅኩ በኋላ ብዙ መጽሐፍ አላነብም። ምክንያቱም መጽሐፍ ቅዱስ እንዳይሻማብኝ ብዬ ነው። ፎርሙላ እየሰጠኋችሁ አይደል? የኔ ነው፣ የኔ ነው። እና ካነበብኳቸው የአማርኛ መጽሐፍት መካከል እንደዚህ መጽሐፍ ሸክም ያሸከመኝ መጽሐፍ የለም። ምናልባት ሌሎቻችሁ አንብባችሁ just ዘግታችሁታል። እኔ ጋር ግን እንደሱ አልነበረም። በእግዚአብሔር ፊት ጸለይኩ። በደንብ ገብቷችኋል አይደል? የመጽሐፉ ሀሳብ የደነበረው በቅሎ፣ የደነበረችው ቤተ ክርስቲያን ማለት ነው። እና ጌታ ሆይ ምንድን ነው? ይሄን መጽሐፍ አነበብኩኝ። ምንድን ነው ማድረግ ያለብኝ? እኔ ድርሻዬ ምንድን ነው? አለኝ ድርሻ አልኩና ጸለይኩ። ሐዋርያው ጳውሎስ በሐዋርያት ሥራ 9 ላይ ጌታ በደማስቆ መንገድ ሲገናኘው ያለውን ትዝ ይላችኋል። ብዙ ጊዜ ለመጸለይ የምጠቀመው ነው። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ይህን መጽሐፍ አነበብኩ። ስለዚህ ጌታ ስለ መስቀሉ አጥና አለኝ። የክርስቶስን መስቀል አጥና። ክርስቶስን መስቀል እያጠናሁ ነው። አሁን መጽሐፍም ጀምሬያለሁ፣ ባለፈው ነግሬያችኋለሁ። ስለዚህ የክርስቶስ መስቀል በደንብ ሰው የተረዳው አይመስለኝም። ከዛች መካከል ነው ይህችን እኔም ትንሽ ቆንጥሬ ያመጣኋት እና ዛሬ sample ናት። እና የክርስቶስ መስቀል እጅግ ሰፊ ነው። ግን ይሄ የክርስቶስ መስቀል የሰራው ምን እንደሆነ በጥንቃቄ ልናውቅ ያስፈልጋል የዳንን አማኞች። እና የእግዚአብሔርን ለማን አልኳችሁ? ለእግዚአብሔር። ይሄን ታውቁታላችሁ። ይሄንን መልእክት ሮሜ 12 ላይ ነው ብዙ Focus የማደርገው የምናውቀው ክፍል ነው። ዛሬ ግን በተለየ መልክ እንረዳዋለን ብዬ ተስፋ አደርጋለሁ። የእግዚአብሔር ለእግዚአብሔር የሚል ሌላ ቦታ ያነበባችሁት አለ፣ ትዝ ይላችኋል። የቄሳርን ለቄሳር፣ የእግዚአብሔርን በዛ መንፈስ ነው ማለት ነው። እና የክርስቶስ መስቀል የሰራውን ስራ ባለመረዳት ምክንያት እግዚአብሔርን እንበድለዋለን። እግዚአብሔርን እንበድለዋለን። የእሱ የሆነውን የኛ እናደርጋለን። የኔ ነው የሚለውን እኛ የኔ ነው እንላለን። ዛሬ ከዚህ እንድንወጣ ነው። የኔ ነው የሚለውን እንዳንጋራ፣ የመጋራት መብት የለንም። የኔ ነው ካለ የኔ ነው። ስለዚህ የእግዚአብሔርን ለእግዚአብሔር የምናስረክብበት የርክክብ ቀን ይሆናል። Transaction ይካሄዳል። ባንክ ቤት transaction ይባላል። ሰውን ሲፈጥር እግዚአብሔር እንዴት እንደፈጠረ ሁላችንም ትዝ ይለናል። ዘፍጥረት ምዕራፍ 1 26 27 ላይ ከዚህ ነው የምጀምረው መልእክቴን። ዘፍጥረት 1 26 27 ምንም ነገር አታውጡ፣ አውጡ ስላችሁ ታወጣላችሁ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ለሁላችንም ግልጽ የሆነ ነው፣ ብዙ ጊዜ ያነበብነው ነው፣ የምናውቀው ቃል ነው። ስለዚህ እግዚአብሔር ሰውን በምን መልክ ፈጠረው? አዎ፣ በራሱ መልክ ፈጠረው። ሰውን በሰው መልክ አይደለም የፈጠረው። አስምሩበት። ሰውን በማን መልክ ፈጠረው? በአምሳሉ። ስለዚህ ሰው የኔ ነው የሚለው መልክ የለው። አለው? አለው? ከዚህ እንጀምራለን። እንዳትረሱ እሺ። እኔ የራሴ መልክ ኖሮኝ አልተፈጠርኩም። አዳምን ሲፈጥረው እግዚአብሔር የማንን መልክ ሰጥቶት ነው? የአዳምን ሳይሆን እግዚአብሔር መልክ ሰጥቶት ነው። ስለዚህ ጅማሬውን ማወቅ ጥሩ ነው። ዘፍጥረት 5:1 ላይ ስንሄድ የተፈጠረውን ነገር ሁሉ summarize ሲያደርግ እግዚአብሔር የአዳም የትውልዱ መጽሐፍ ይህ ነው አለ። እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው፣ በእግዚአብሔር አምሳል ፈጠረው፣ በእግዚአብሔር መልክ አደረገው ይላል። ስለዚህ የአዳም መልክ የማን መልክ ነው? የእግዚአብሔር መልክ ነው። ሰው ሲፈጠር በማን ምሳሌ ተፈጠረ? በእግዚአብሔር ምሳሌ፣ በእግዚአብሔር አምሳል ተፈጠረ። ለመሆኑ ይሄ የእግዚአብሔር አምሳል ወይም የእግዚአብሔር መልክ የምንለው ምንድን ነው? ልክ እግዚአብሔር እንደኔ እጅ አለው፣ እንዲህ እግር አለው፣ ጆሮዎች፣ አይኖች አሉት ማለት ነው? አይመስለኝም። አልተጻፈልንም እሱ። ነገር ግን በእግዚአብሔር አምሳል ተፈጠረ የሚለው ነገር ሰው የራሱ ፈቃድ እንዲኖረው ሆኖ የተፈጠረ ነው። ከሁሉ ፍጥረት ሰው የሚለየው በዚህ ነው። የራሱ ምን አለው? ፈቃድ አለው። ቁጭ በል ሲባል አልቀመጥም የማለት መብት አለው። ተኛ ሲባል አልተኛም የማለት መብት አለው። ስለዚህ እግዚአብሔርም ፈቃድ እንዳለው ሁሉ ሰውም ፈቃድ እንዲኖረው ሆኖ ስለተፈጠረ በእግዚአብሔር መልክ ተፈጠረ ማለት ነው። በሬ በእግዚአብሔር መልክ ተፈጠረ አይልም መጽሐፍ ቅዱስ። ለምን? በሬ ፈቃድ አለው? የለው። እንስሳት ፈቃድ የላቸው። ማንኛውም ፍጡር ፈቃድ የለውም። የፍጥረት ሁሉ ቁንጮ የሆነው አዳም ብቻ ምን አለው? ፈቃድ አለው። ስለዚህ እግዚአብሔርን አምሳል የሚያሰኘው ፈቃድ መኖሩ ነው። ዘፍጥረት 2:7 ላይ ስንቀጥል እንዲህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ሰውን ከምን አበጀው? ከምድር አፈር አበጀው። በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሰው ሕይወትን ከእግዚአብሔር ተቀበለ ማለት ነው። የሰው ሕይወት የማን ሕይወት ነው? የእግዚአብሔር ሕይወት ነው። ስለዚህ ሰው ሲሞት ምን ይሆናል? ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ መክብብ ላይ የተጻፈ ነው። ስጋ ወዴት ይሄዳል? ወደ አፈሩ። ነፍስ ወደ ባለቤቱ። እኛ የያዝናት ነፍስ ባለቤት አላት? ማን ነው? ሰው ሕያውነትን ከእግዚአብሔር ተቀበለ። ጳውሎስ ሐዋርያት 17:28 ላይ እንዲህ ይላል፣ ከእናንተ ከባለቅኔዎች፣ እዚህ አቴንስ ከተማ የተናገረው ንግግር ነው። እኔ አልነበርኩም ሲናገር፣ ግን የተጻፈውን ነው የማነበው። ከእናንተ ግሪኮቹን ነው የሚላቸው፣ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን ይላል። ክብር ለእግዚአብሔር ይሁን። በእርሱ፣ እርሱ ማን ነው? እግዚአብሔር የሁሉ ፈጣሪ። በእርሱ ምንድነን? ሕያዋን ነን። እንተነፍሳለን፣ እናያለን፣ እንሰማለን፣ እንራመዳለን፣ እንበላለን፣ እንዘምራለን፣ እንቀመጣለን። በእርሱ ምን እንላለን? እንቅስቃሴያችን ሁሉ በእርሱ፣ ያንተ ያንቺ አይደለም። በእርሱ ሕያዋን ነን። እርሱ ሕያው ስላደረገን እርሱ ብቻ ያንቀሳቅሰናል፣ እንኖርማለን ይላል። መዝሙረኛው ደግሞ በመዝሙር 139 13 14 ላይ እንዲህ ይላል። የምናውቀው መጽሐፍ ቅዱስ ክፍል ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ምን ትለዋለች? ስራህ ግሩም። ለዚህ ነው ስራ ግሩምና ድንቅ ነው፣ ስራ ግሩምና ድንቅ ነው፣ ስራ ግሩምና ድንቅ ነው ጌታዬ ሆይ። እስቲ ሰውነታችሁን ተመልከቱ። አንድ ሁላችሁም ሰውነታችሁ ብቻ concentrate አድርጉ እስቲ 2 ደቂቃ በዚህ ቃል መሰረት ግሩም ነው፣ ድንቅ ነው። ከዚህ ያነሰ የምታዩ አላችሁ? እግዚአብሔር ዓይናችሁን ይክፈተው። የራሳችሁ ሰውነት ግሩም ድንቅ፣ ቆንጆ ለበሳችሁ አልለበሳችሁ ስለ ልብስ አይደለም። ያለ ልብስ የሆነው ማንነታችሁ ነው። ምንድን ነው? ግሩም ነው። ምንድን ነው? ድንቅ ነው። ከዚህ ያነሰ የምታዩ ከሆነ ደረጃውን አውርዳችሁታል። ግሩም ለማድረግ ሙከራ አያስፈልገውም። የተፈጠረው ምን ሆኖ ነው? አልቆለት ነው። ድንቅ ሆኖ ተፈጥሯል። ድንቅ አታረገውም። ቆንጆ በማልበስህ፣ ሽቶ በመቀባት፣ የተለያየ በማድረግ ምን ሆኖ የተፈጠረ ነው? ምን ሆኖ የተፈጠረ ነው? የእግዚአብሔር ምንድን ነው? ይሄ ቃል እውነት ነው። የሰው ቃል ነው አይደለም። ሰውነታችንን በዚህ መልክ ልናውቀው ያስፈልጋል። ግሩምና ድንቅ ሆኖ የተፈጠረ ማን ነው? ግሩምና ድንቅ ያደረገው? እግዚአብሔር ሲፈጥረው ግሩምና ድንቅ አድርጎ የፈጠረው ነው። መሻሻል የማያስፈልገው ነው። ስለዚህ ሰው ማንነቱን ከእግዚአብሔር ምን አለ? ምን አለ? ተቀበለ። ክብር ለእግዚአብሔር ይሁን። ማንነታችንን እንዳለን የሰጠን እግዚአብሔር ስሙ ይባረክ። ግሩምና ድንቅ አድርጎ የፈጠረን እግዚአብሔር ስሙ ይባረክ። የገባው ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ብቻ ሳይሆን ያለው ምን አለ ቀጥሎ? አመሰግንሃለሁ። የምስጋና እኛ እግዚአብሔርን የምናመሰግነው ወይ ስራ ሲኖረን ሊሆን ይችላል፣ ወይ ስንወልድ፣ ወይ ስራ ስንገባ፣ ወይ ከበሽታ ስንፈወስ፣ ወይ ሌላም ሌላም ሌላም፣ ሁሉም ጥሩ ነው። ግን ግሩምና ድንቅ ሆኜ ተፈጥሬያለሁና እግዚአብሔርን አመሰግናለሁ ብሎ የሚያውቅ ሰው አለ? ይገባዋል እግዚአብሔር። ከዛ ይጀምራል። መብላት ስለቻልኩ አመሰግንሃለሁ። ቆሜ መራመድ ስለቻልኩ አመሰግንሃለሁ። መቀመጥ ስለቻልኩ አመሰግንሃለሁ። እያንዳንዱ እንቅስቃሴያችን ስለ እግዚአብሔር የሚናገር ነው። ስለዚህ እግዚአብሔር ምን ይገባዋል? ምስጋና ይገባዋል። ስንቶቻችን በድለነው ይሆን የምስጋና መስዋዕት? Okay፣ ሰው ማንነቱን ከእግዚአብሔር በዚህ መልክ ተቀበለ። ስለዚህ ማንነቱ የራሱ አይደለም። ግልጽ ነው። ማንነቱ የራሱ የማናችንም አይደለም። ሰው ፍጥረት ብቻ ነው።
ምን አለው? ፈጣሪ አለው። ግልጽ ነው። BMW የሰራው ሰውዬ BMW በራሱ አልመጣም። የ BMW ምን አለ? ዲዛይነር አለ። ስለዚህ ዲዛይን ያደረገን እግዚአብሔር አለ። ራሳችንን ዲዛይን አድርገን ሕያው አልሆንም። ስለዚህ በዚህ መልክ ሰው ከእግዚአብሔር ማንነቱን ተቀበለና አንድ አደጋ ተፈጠረ በኤደን ገነት። ምንድን ነው ያ አደጋ? እግዚአብሔርን መበደል፣ እግዚአብሔርን ማሳዘን ነው። ያው የቀደሙት አዳምና ሔዋን አያቶቻችን ልበለው፣ አባቶቻችን ልበለው፣ ቅድመ አያቶቻችን እግዚአብሔርን በደሉና ከማይገባው ፍሬ በልተው በሰላም ይኖሩበት ከነበረው ገነት ተባረሩ። ሰው ከዚያን ጊዜ ጀምሮ ምን ሆነ ይለናል መጽሐፍ ቅዱስ? ወደቀ። ውድቀት ይለዋል። ውድቀት ማለት ምን ማለት ነው? ውድቀት ማለት ከአንድ ከ normal ስፍራ ላይ ዝቅ ባለ ደረጃ ላይ ወይም ደረጃ መቀየርን ያሳያል። እና ሰው እግዚአብሔር ከሰጠው የአፈጣጠር የህይወት ደረጃ ወደቀ። ሮሜ 3:23 የምናውቀው ቃል ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሰው በእግዚአብሔር አምሳል ተፈጥሮ ነበር። አሁን ያ የእግዚአብሔር ክብር ምን አለው? ጠፋበት፣ ጎደለው ማለት ነው። ሰው ያ የእግዚአብሔር ክብር ጠፋበት። ሰው ሲወድቅ ምን ሆነ? ሰው ሲወድቅ ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው። ሰው ሲወድቅ ምን ሆነ? መንፈሱ ምን ሆነ? ነፍሱ ምን ሆነ? ስጋው ምን ሆነ? ሶስቱም ወደቁ። ከእግዚአብሔር የህይወት ደረጃ ወደቁ። መንፈስ ሙት ሆነ። ስለዚህ ሰው ነፍስና ስጋ ብቻ፣ ነፍስ ደግሞ ከስጋ ጋር ተዳምራ በተለያየ የሰይጣንን መንገድ በመከተል አዲስ እግዚአብሔር ያልፈጠረላትን ባህሪ ወረሰች። ሮሜ 3:23 ምንድን ነበር የሚለው አለ? ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ሰው የእግዚአብሔር ክብር ሲጎድለው ማንን መሰለ? ሰው የእግዚአብሔር ክብር ሲጎድለው ማንን ነው የሚመስለው? ራሱን። የእግዚአብሔር አሁን ክብር ተነሳ ከዚህ ሰው ላይ፣ የእግዚአብሔር ክብር ጎደለው። ማንን መሰለ? Somebody መስሏል። ዝም ብሎ አልተጻፈም። አላስጨንቃችሁም። ሮሜ 8ን አውጡ ሁላችሁ። ምን እንደጎደለው በደንብ እንድናውቅ ሮሜ 8:29 አውጡ። አገኛችሁት? ሮሜ 8:29። ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗል ይላል አይደለም? የልጁን መልክ እንዲመስሉ አስቀድሞ ወስኗል የሚለው አባባል ምን ያመለክታል? እዚህ ጋር ነው ሚስጥሩ ያለው። የልጁን መልክ እንዲመስሉ ሲል የልጁን መልክ ይመስላሉ ማለት ነው? አይመስሉም። የልጁን መልክ ቢመስሉ ኖሮ የልጁን መልክ እንዲመስሉ አይባልም። አይሄድም። አማርኛ እንዲህ አይሄድም። ስለዚህ የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወስኗል ሲል የልጁ መልክ የላቸውም ማለት ነው። ልጁ ማን ነው? ስለዚህ የእግዚአብሔር ክብር ጎሎታል። መልኩ ጠፍቷል። መልኩ ተበላሽቷል። ስለዚህ የእግዚአብሔር መልክ መበላሸቱን እንደገና ጴጥሮስ እንዲህ ይነግረናል። ሁለተኛ ጴጥሮስ 1 ከ2 እስከ 3። ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 3። እኔ ላንብበው፣ እናንተ አውጡ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። በጣም የምወደው የመጽሐፍ ቅዱስ ክፍል ነው። እንዲህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል። ሰው ማንን ስለሚመስል ነው? እግዚአብሔርን ይመስላል። እግዚአብሔርን ለሚመስል ሰው እግዚአብሔርን ለመምሰል ይባላል? ይባላል ወይ? አይባልም፣ አይመስልም። ስለዚህ ሌላ መልክ አለው ማለት ነው። የወደቀው ሰው ሌላ መልክ አለው ማለት ነው። ስለዚህ ያ ሌላ መልክ ማን ነው? ጥያቄው። ያ ሌላ መልክ ማን ነው? መልኩ የተበላሸ ሰው፣ መንፈሱ ተበላሸ፣ ነፍሱ ተበላሸ፣ ስጋው ተበላሸ። ሰው ከውድቀት በኋላ የኃጢአተኛን መልክ ነው የወሰደው፣ ወይም የሰይጣንን መልክ ነው የወሰደው። ምክንያቱም ገላትያ 5 ላይ የሥጋ ስራ ይላል መጽሐፍ ቅዱሳችን። እነዛ የሰውን መልክ ገላጮች ናቸው አይደለም? በእግዚአብሔር መልክ የሚኖር ሰው ያንን ያደርጋል? አያደርግም። ስለዚህ ሰው መልኩ ጠፍቷል፣ የፍጥረት መልኩ። ነገር ግን እንደጠፋ አልቀረም። ክብር ለእግዚአብሔር ይሁን። ይሄ ምንድን ነው? የክርስቶስ መስቀል። የክርስቶስ መስቀል በጣም ደስ ይለኛል። የክርስቶስ ቤዛዊ ሞት ወይም የመዋጀት ስራ። እንደዚህ መልኩ የጠፋውን ሲፈጥረው መልኩን ያጣውን ነፍሱ መንፈሱና ስጋው የተበላሸውን እግዚአብሔርን ከመምሰል ይልቅ ሰይጣን የመሰለውን ሰው እግዚአብሔር ሊመልሰው ወደደ። ሰው የፈለገውን ቢያደርግ መመለስ አይችልም ወደ ገነት። መንፈሱ ሕያው መሆን አይችልም የፈለገውን ቢያደርግ። ከሰው አቅም በላይ ነው። የመለኮት እጅ ብቻ ናት ይህንን ልታደርግ የምትችለው። ስለዚህ ኢሳይያስ 59 ላይ የገዛ ክንዱ መድኃኒትን አመጣለት ይላል። ክብር ለእግዚአብሔር ይሁን። ስለዚህ ኢሳይያስ 53 ላይ ከ700 ከ800 ዓመታት በፊት፣ ኢሳይያስ 53 ከመፈጸሙ ማለት ነው፣ ኢየሱስ ከመሞቱ በፊት ነቢዩ ስለ ኢየሱስ ክርስቶስ ከ700 ዓመት በኋላ ስለሚሆነው ሁሌ ጌታን ራት ስንወስድ የምናነበው ክፍል ነው። ያንን መልክ ጌታ ይዞ ፊልጵስዩስ 2 ላይ እናውቀዋለን ከ5 እስከ 8 አምላክ የነበረው ጌታ የሰውን መልክ ለመመለስ እሱ መልኩን አጣ። ሰምታችሁ የእኛን መልክ ለመመለስ እሱ መልኩን አጣ። ሶስት የውርደት ደረጃዎች ተዋርዶ በመስቀሉ ላይ በመሞት ቤዛዊ ሞት ሞተ። የክርስቶስ መስቀል ለሰው ሁለንተናዊ መንፈስ፣ ነፍስና ስጋ ውድቀት ሙሉ መፍትሄ የሚሰጥ መለኮታዊ ተግባር ነው። ከዚህ የተነሳ መንፈሱ ሙት የነበረው በትንሣኤ ሕይወት ሕያው ሆነ፣ ኤፌሶን 2:5። ነፍሱ በኃጢአት ሸክም ተቅበዝባዥ የነበረችው እረፍትን አገኘች፣ ማቴዎስ 11:28-29። ወደ ነፍሷ ጠባቂ እረኛ ተመለሰች፣ አንደኛ ጴጥሮስ 2:24። ስጋው ከእርግማንና ከደዌ ነፃ ወጣ፣ በመገረፉ ቁስል ምናል? አዎ፣ ማቴዎስ 8:16-17። ስለዚህ ሰው ስጋው፣ ነፍሱ፣ መንፈሱ ወደ ቀደመው ስፍራ ይመለስ ዘንድ ክርስቶስ በመስቀል ላይ ሞተ። የክርስቶስ በመስቀል ላይ መሞት የሰውን ሁለንተናዊ ውድቀት፣ ለሰው ሁለንተናዊ ውድቀት መፍትሄ የሚሆን ስራ ነው። ስለዚህ የክርስቶስ መስቀል በመዋጀት ስራ የሰውን ሁለንተና ወደ ቀድሞው የሚመልስ ተግባር ነው ማለት ነው። ግን ክርስቶስ መስቀል ላይ ስለሞተ በዓለም ላይ የሚኖር ሰው ሁሉ ወደ ቀድሞ ስፍራ ተመለሰ ማለት አይደለም። እያንዳንዱ ሰው በክርስቶስ ሞትና ትንሣኤ አምኖ ነው ወደዚህ ውስጥ የሚገባው። አሁን ረጅሙን ታሪክ አጭር ላድርገውና ክርስቶስ ሰውን ለምን ዋጀ? ለምንድን ነው የዋጀው?
ለምንድን ነው የዋጀው? መዋጀት ማለት ምን ማለት ነው? መግዛት ነው። እሺ፣ መግዛት ነው። አንዳንድ ሰዎች ከሰይጣን ነው የተገዛ ነው ብለው ያምናሉ። ነው እንዴ? ከሰይጣን ነው የተገዛ ነው? እንግዲህ ስለ መስቀሉ አጥኑ መጽሐፍ ቅዱሳችሁ፣ እሱን አላብራራም። አሁን ክርስቶስ ሰውን ለምን ዋጀ? ክርስቶስ ሰውን የዋጀው የራሱ የነበረውን መልሶ የራሱ ለማድረግ ነው። የራሱ ነበር፣ somewhere ጠፋበት። ከዚያ በኋላ የራሱ ሊያደርግ ዋጀው። ክብር ለእርሱ ይሁን። ሊመልሰን በመስቀል ላይ ዋጋ ከፈለ። ክብር ለእርሱ ይሁን። ስለዚህ 99ኙን ትቶ አንዱን ሊፈልግ መጣ ይላል። ስለዚህ መፈለጉ ለመመለስ ነው። መልሶ የማን ሊያረገን? የኛ ሊያረገን አይደለም፣ የራሱ ሊያደርገን ነው። ሰው በኃጢአት ውድቀት የእግዚአብሔር መሆኑ ቀርቶ የራሱና የሰይጣን ሆኖ ነበር። ኤፌሶን 2 ከ1 እስከ 3። እንዴ ቶሎ ቶሎ ብዬ ላንብብላችሁ፣ እናንተ አዳምጡት። ሰው የራሱና የሰይጣን ሆኖ ነበር። ታውቃላችሁ ይሄን? የጋራ ነበር። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም፣ በደንብ አዳምጡኝ፣ በደንብ በማስተዋል እኔን ብቻ አዳምጡ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ፣ ለሰይጣን ማለት ነው፣ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በሰይጣን ፈቃድ ውስጥ ነበርን። ሰይጣን አሰልጣኛችን ነበር። በስድብ አሰልጥኖናል። በመማታት አሰልጥኖናል። በመስከር አሰልጥኖናል። በዝሙት አሰልጥኖናል። በብዙ ነገር ያሰለጠነን አሰልጣኛችን ነበር። ውሸት ነው? ከዚህ ነፃ ነኝ የሚል አለ? እሱ ከሰማይ የወረደ መሆን አለ። አሰልጣኝ ነበር፣ አሰልጣኝ ነበር። እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው፣ ተመላለስን። በእነዚህም ልጆች መካከል እኛ ሁላችን ደግሞ ይልና የስጋችንንና የልቦናችንን ፈቃድ እያደረግን። ይህችን ነው የምፈልገው። የስጋ ፈቃድ፣ የልቦና ፈቃድ፣ ሁለት፣ የነፍስና የስጋ ማለት። ስጋችን የሚፈልገውን ስናደርግ፣ በቃ ይሄ አማረኝ ሲል ስናበላው፣ ይሄን መልበስ ፈልጋለሁ ሲል ስናለብሰው፣ ወደዚህ መሄድ እፈልጋለሁ ሲል ስንወስደው፣ በቃ ያለንን ሁሉ ስናደርግ ማለት ነው። እንደዚህ እንኖር ነበር። ምን አይነት ኑሮ ነው ይሄ? ስርዓት የሌለው ማለት ነው። የፈለጉበት ቦታ መኖር፣ የፈለጉትን ማድረግ፣ እንደዚህ ነበር የምንኖረው። ስጋችንና ነፍሳችን በቃ በእነሱ ፈቃድ ስር እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ስለዚህ እንደዚህ ይኖር የነበረው ስድ የነበረውን ሰው ነው በመስቀል ላይ ዋጋ በመክፈል እንደዛ እንዳይኖር። ይሰማል የምለው? አዎ። እንደ ስጋው ፈቃድ እንዳይኖር፣ እንደ ልቦናው ፈቃድ እንዳይኖር በመስቀል ላይ ኢየሱስ ሞተ። አሜን አያሰኝም አይደል? አሜን የምንለው ነፍሳችንን አዳነ ብዬ ብል ነበር። ይኸውላችሁ ስለ መስቀሉ ጳውሎስ ሮሜ ላይ የሚቆረቁር ነው ነገሩ። ቢሆንም እንግዲህ የእግዚአብሔር እውነት ስለሆነ ምንም ማድረግ አልችልም። ሁለተኛ ቆሮንቶስ የት ነው ያለው? ያው እንዲህ ይላል። ይሄ ከመልእክቴ ውጭ ነው። Just ስለመጣልኝ ላንብብላችሁ። በሕይወትም ስለ ክርስቶስ መስቀል እንዲገባችሁ ነው። አንድ ሀሳብ ይሰጣችኋል። ክርስቶስ ለምን ሞተ የምንለው ብዙ ጊዜ ለኃጢአት ብቻ ይቅርታ፣ መንግስተ ሰማይ ለመግባት ብቻ ይመስለናል። ከዛ በላይ እንደሆነ ላሳያችሁ ነው። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። መጽሐፍ ቅዱሳችሁ ነው የሚለው፣ እኔ አይደለም።
ለራሳቸው እንዳይኖሩ የሞተበት ምክንያት ገብቷችኋል? እኛ የሞተው መንግስተ ሰማይ ለመሄድ ብቻ ነው። No፣ አይደለም፣ አይደለም። የክርስቶስ መስቀል መብት የሚያሳጣ ነው። የኔ የሚባል ነገር ላይኖር፣ ስለዚህ መልሶ የራሱ ለማድረግ ምን አረገን? ዋጀ። ስለዚህ አንደኛ ቆሮንቶስ 6:19-20 የምናውቀው የመጽሐፍ ቅዱስ ክፍል ነው። እንዲህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ምናችሁ? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን እርሱ እግዚአብሔር የጋራ ተጋርቶት ማንም እዚህ ውስጥ እንዲኖር አይፈቅድም። ስለዚህ ቤተ መቅደስ እንደሆነ አታውቁምን? ጥያቄ ነው። እናውቃለን አይደለም? አናውቅም? በፊትም እናውቃለን። ዛሬ ደግሞ የበለጠ እናውቃለን። የእግዚአብሔር ምንድን ነው? እግዚአብሔር ቤተ መቅደስ እንደሆነ እናውቃለን። የሚቀጥለው ቃል በዋጋ ተገዝታችኋልና ለራሳችሁ አይደላችሁ፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። የምናገርበት ርዕስ ምንድን ነው? ረስታችሁታል? እሺ፣ ጌታ ይባርካችሁ። በዋጋ ተገዝታችኋልና። በምን ዋጋ? በምን ዋጋ? በ100 ዩሮ፣ በ1 ሚሊዮን ዩሮ ወይስ በ1 ቢሊዮን ዩሮ? ዋጋ ሊተመን በማይችል በክርስቶስ ደም የተገዛ ማንነት፣ የተዋጀ ማንነት ነው። የደሙ ዋጋ ምልክት ያለብን አይደል? ሞባይል ስሞች አሏቸው። ሳምሱንግ፣ አይፎን፣ ኤልጂ፣ ሌላ ሌላ መኪና፣ BMW፣ መርሰዲስ፣ ፊያት፣ ኒሳን የመሳሰለው ሁሉ ምን አለው? Mark አለው። Mark። ስለዚህ BMW፣ መርሰዲስ ስንል ማርኮች ናቸው። እኛም mark አለን። አሜን። BMW አይደለም፣ ሳምሱንግም አይደለም። የኢየሱስ ደም፣ ክቡር የሆነው የኢየሱስ ክርስቶስ ደም። አያችሁ፣ እኛ ይሄን አናየው። መጽሐፍ ቅዱስ እንደዚህ ነው የሚያስተምረን። ሁለተኛ ምልክት የርስታችን መያዣ ኤፌሶን ላይ በመንፈስ ቅዱስ ምን ተብለናል? ታትመናል። ክብር ለእግዚአብሔር ይሁን። ስለዚህ ምልክት አለብን። ይሄንን ማን ያየዋል? አያችሁ፣ እትመቱ፣ ደሙ ሁሉ በመጨረሻው ላይ ሂሳብ ሲወራረድ፣ ዓለም ስትጠቃለል በሚያምነውና በማያምነው መካከል መለኮታዊ ልዩነቶች አሉ። ስለዚህ የእግዚአብሔር የሆኑት ምልክት አለባቸው፣ የእግዚአብሔር ያልሆኑ ምልክት የለባቸውም። እና ከነዚህ ምልክቶች የተነሳ ክርስቶስ ሰውን የራሱ ለማድረግ እንደዋጀ እናያለን። በዚህ ክፍል ላይ ሶስት እውነቶች አሉ። አንደኛው ስጋው የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ ክርስቲያን ማወቅ አለበት። ስጋው የማን ማደሪያ አልኳችሁ? የመንፈስ ቅዱስ ማደሪያ ቤተ መቅደስ። ሁለተኛ በዋጋ መገዛቱንና የራሱ አለመሆኑን ማወቅና መቀበል አለበት። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። የራሳችን ነን? የራሳችን አይደለንም። ግን ይሄ ቋንቋ ብቻ አይደለም። ከ church ስንሄድ የፈለግነውን ማድረግ ስንጀምር የማንን? የራሳችን። ተመለሰ። ይሄ ትምህርት ዋጋ የለው። ልክ ከ church ስንወጣ የፈለግነው ማድረግ ማቆም። የመስቀሉ እውነት ይሄ ነው። በዚያ ሰውነት እግዚአብሔር ይጠቀምበት ዘንድ እግዚአብሔር የራሱን ይፈልጋል፣ የራሱ ለማድረግ። በስጋው እግዚአብሔርን ማክበር አለበት። ከዚህ በፊት እንደሚኖረው የፈለገውን አያደርግም። ነገ ሲነሳ ይሄን ማድረግ አለብኝ፣ ወደዚህ መሄድ አለብኝ የሚለውን ነገር ሁሉ የኔ ነው የእግዚአብሔር ነው ብሎ መለየት አለበት። ሰው መለየት አለበት። ስለዚህ እነዚህ ሶስት ነገሮች ማወቅ አለብን። የመንፈስ ቅዱስ ማደሪያ መሆናችንን፣ በዋጋ የተገዛንና የራሳችን አለመሆናችንን፣ ሶስተኛ በስጋችን ማን እናከብራለን? ስጋዬ የኔ ነው ብዬ የፈለኩትን አላረገው። ከፀጉሬ ጀምሮ እስከ እግሬ ጥፍር ድረስ የማን ነው? የፈለኩትን አላረገው። እግዚአብሔር በሚከብርበት መልክ ነው ሰውነቴን መያዝ ያለብን። ስለብስ እንኳን ቆይ በኋላ እመጣበታለሁ። እሱ ከፀጉር አበጣጠር ጀምሮ ታች ድረስ abuse ማድረግ የለበትም። የማንን? የእግዚአብሔር abuse ማድረግ አለበለዚያ abuse ታውቃላችሁ አይደል? Child abuse ይላሉ። Abuse ማድረግ የለብንም። ይህንን ገላ ለክብር የተፈጠረ ነው። እግዚአብሔር ሊከብርበት የሚፈልግ ገላ ሰውነት ነው። ወደ እግዚአብሔር ጥያቄ እንሄዳለን። ሁላችንም ሮሜ 12 እናወጣለን። እርግጠኛ ነኝ ይህን ከ100 ጊዜ በላይ አንብበነዋል ይህን ክፍል። ሮሜ 12 ጋር እንሄዳለን። እንግዲህ ወንድሞች ሆይ እህቶችም ሆይ፣ እኛን አይመለከትም እንዳትሉ እህቶች፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችንን እንድንሰጠው የሚለምነው እርሱ ማን ነው? ማን ነው? ስጡኝ የሚለው ማን ነው? ይሄን ማወቅ አለብን። የሚለምነውን ማወቅ አለብን። ጥያቄው ደግሞ የማስገደድ አይደለም። የምንድን ነው? ልመና ነው። እኔ በጣም እግዚአብሔርን አደንቀዋለሁ። መብት አለው። በዱላ ብሎም ማድረግ እኮ ይችላል። ግን ልመና ነው። ሰውነትሽን፣ ሰውነትህን ልመና፣ ደም ከፍሎ ዋጋ ከፍሎበት መብት አለው፣ ግን ይለምናል። ማንን በለው እግዚአብሔር መብት እያለው ልመና ያቀርባል። በመስቀል የመዋጀት ስራው ሙሉ ዋጋ በመክፈል ጌታ ሰውነታችንን እንድንሰጠው ጥያቄ ያቀርብልናል። ሰውነታችን የምንሰጥበት መንገድም ምን መምሰል እንዳለበት በዚሁ ክፍል ግልጽ አድርጎልናል። ስለዚህ ሰውነታችንን በፈለግነው መንገድ እንድንሰጥ አልተፈቀደልንም፣ እርሱ በሚፈልገውና በመረጠው መንገድ እንጂ። በዚህ ስፍራ አንድ ጥያቄ ለማንሳት እፈልጋለሁ። ይህም ሰውነታችንን እንድንሰጠው የሚጠይቀው እርሱ ማን ነው? ይህን ጥያቄ በክርስቶስ ሞትና ትንሣኤ የሚያምን አማኝ ሁሉ መመለስ መቻል አለበት። ይህ ሰውነታችንን ስጡኝ የሚለውን በትክክል ካላወቅነው ችግር ያስከትላል። ለሰውነታችን ያቀረበልንን ጥያቄ በተገቢው መንገድ ለመመለስ እንዲህ ብሎ የሚጠይቀውን እርሱን በሚገባ ማወቅ ግድ ይላል። ማንነቱን በሚገባ ገብቶን ካደረግነው ታላቅ በረከት አለበት፣ አለበለዚያ ጉዳት ይኖርበታል። ሰውነታችንን ስጡን ብሎ የሚለምነን እርሱ ማን መሆኑን የሚነግረን ሮሜ 11:36 እናወጣለን። ሁላችን ልክ ከሮሜ 12 ከፍ ብሎ ያለው የመጨረሻው ቁጥር አንድ ጊዜ ቀና በሉ ሁላችሁ። ሐዋርያው ጳውሎስ ሮሜ ምዕራፍ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11ን ጽፎ ሲጨርስ ሮሜ ስለ ኃጢአት፣ ስለ ሕግ፣ ሕግ መስራት ያልቻለውን ጌታ እንዴት እንደሰራ፣ ጽድቅን እንዴት ማግኘት እንዳለብን፣ ኃጢአተኛ ሰው እንዴት እንደሚመላለስ ብዙ ነገር ከነገረን በኋላ ምዕራፍ 11 36ን ሲዘጋ፣ የመዋጀት ስራ ጌታ የሰራውን ሲዘጋ በዚህ በ36 ቁጥር 12ን ከመጀመሩ በፊት ነው። እና ምንድን ነው የሚለው ክፍሉ? ሁሉ ከእርሱ በእርሱና ለእርሱ ነውና። እቺን ነው የፈለኳት። ሁሉ ከእርሱና በእርሱ ለእርሱ ነው። እነዚህ ሶስት ከእርሱና በእርሱ ለእርሱ ግልጽ ነው። ከእርሱ በእርሱ ለእርሱ። ይሄንን ከተናገረ በኋላ ነው ምዕራፍ 12 ቁጥር 1 ጋር ይመጣል። ምዕራፍ 12 ሲጀምር ምን ብሎ ነው የሚጀምረው? እንግዲህ። ለምንድን ነው እንግዲህ የሚለው? ከምዕራፍ 1 ጀምሮ እግዚአብሔር በፍጥረት መታወቅ ሲገባው እግዚአብሔርን ባለማወቃቸው ጠንቅ ለማይገባ አእምሮ አሳልፎ መስጠት ከሰጠ በኋላ ከዛ ጀምሮ ወደ ሕግ ይገባና ምዕራፍ 3 ላይ ሰው ሁሉ ኃጢአተኛ ሆነ ይላል። ምዕራፍ 4 ላይ ከአብርሃም ጋር ያገናኘውና ምዕራፍ 5 ላይ ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ምዕራፍ 6 ላይ አሮጌው ሰው ከክርስቶስ ጋር እንዴት እንደተሰቀለ ያሳያል። ምዕራፍ 7 ላይ በሕግ ውስጥ ያለው ሰው እንዴት እንደሚመላለስና አዳኝ እንደሚፈልግ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለ ምዕራፍ 8 ላይ ስንመጣ ስለ መንፈስ ቅዱስ ይናገራል። ምዕራፍ 9 ላይ፣ 10 ላይ፣ 11 ላይ ስለ እስራኤል ይሄድና 11ን በዚህ ይዘጋና 12 ላይ ይመጣና ይህን ጥያቄ ይጠይቃል። ጥያቄው የአገልግሉኝ አይደለም። እስካሁን አገልግሉኝ ብሎ እግዚአብሔር አልጠየቀም። እሺ፣ በስብከት አገልግለኝ፣ በመዝሙር አገልግለኝ፣ ቤተ ክርስቲያን በመምራት አገልግለኝ፣ ሐዋርያ ሁን አላለም። ይሄን ሁሉ ከማቅረቡ በፊት ነው ይሄን ያለው። ሐዋርያው ጳውሎስ የሮሜን መጽሐፍ 11 ምዕራፎች ጽፎ ሲያበቃ አሁን የተናገርኩት ነው። Okay። ስለዚህ ሶስቱን ነገሮች እንደዚህ እንያቸው። ሁሉ በእርሱ ከእርሱና ለእርሱ ነው ብለናል። እነዚህ ሶስት ነገሮች በዚህ መልክ እናየዋለን። የመስቀሉ ስራ የማን እቅድ ነበር? ከእርሱ ነው ማለት ነው። እሺ፣ ሁለተኛ የመስቀሉ ስራ ለማን ብሎ ሰራ? ለራሱ። ለእኔ ነው አትበል። ሶስተኛ የመስቀሉን ስራ በማን በኩል ሰራው? በራሱ፣ ከእርሱ በእርሱ ለእኔ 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 ካላችሁ ጳውሎስ ሁሉ ከእርሱና በእርሱ ለእርሱም ነውና ሲል እነዚህን ሶስት ጥያቄዎች የሚመልስ ሀሳብ ማቅረቡ ነው። የመስቀሉ ስራ የራሱ የእግዚአብሔር እቅድ ነው። የመስቀሉ ስራ የተሰራውም በእርሱ በእግዚአብሔር ነው። የመስቀሉ ስራ የተሰራውም ለራሱ ለእግዚአብሔር ነበር። የተሰራ ሁሉ ከእርሱ ነው፣ በእርሱ ነው፣ ለእርሱ ነው። ስለዚህ በደህንነት ስራ ጌታ ሁሉንም የሰራው ራሱ ሲሆን ለራሱና በራሱም ነው። ከጌታ ሌላ በመስቀሉ ስራ ማንም ባለመብት አይኖርም። መብቴ ነው የሚል አለ? የለም። ማንም ባለመብት የለም። ደህንነትን የተቀበለው ሰውም ቢሆን ይህ የተሰራው ለእኔ ነው ማለት አይችልም። በቀላል አባባል ጌታ እኔን ያዳነኝ ለራሴ ሳይሆን ለራሱ ነው። Mind you፣ ማናችንም መዳን የማንችል ለምን የምንጠበቅ ለእሳት ባህር የምንጠበቅ ነበር። ዳግም እድል ሰጠን፣ የመኖር እድል ሰጠን። አንድ እድል የሰጠን እድል ግን ለእኛ እንድንኖር አይደለም፣ ለእርሱ እንድንኖር ነው። ምክንያቱም ለእኛ በመኖር ያተረፍነው የገሃነም እሳት መሄድን ነበር። ያ እንዲደገም እግዚአብሔር አይፈልግም። ሰው በራሱ የሚሄደው ወደ እሳት ባህር ነው። በቃ ተረጋግጧል ባንዴ። አሁን ግን ሁለተኛ የመኖር እድል ሰጠን። ክብር ለእርሱ ይሁን። ለእርሱ በመኖር ያቺ አዳምና ሔዋን ያጧትን እንድንወርስ ነው። ስለዚህ የመስቀሉ ስራ ባለቤት ራሱ ነው፣ ለራሱ ነው፣ በራሱ የተሰራ ነው። ይህን መረዳት አለ። የመስቀሉ እውነት ይሄ ነው አንዱ ከብዙ እውነቶች መካከል። ስለዚህ ደህንነቴ የራሴ ነው ለማለት እንዳንችል ሁሉ ከእርሱና በእርሱ ለእርሱም ነውና አለ። ይህንን ቃል መሻር እንችላለን? አንችልም። ሁሉ በእኔ ነው፣ ሁሉ ለእኔ ነው፣ ሁሉ ከእኔ ነው አለ።
ይህን አዲስ እውነት ከተገለጠ በኋላ ጳውሎስ ወደ ምዕራፍ 12 ይሄድና ጥያቄ ያቀርባል። እንግዲህ ሰውነታችንን እንድንሰጥ ጠየቀ። አገልግሎት ከአገልግሎት ሁሉ የሚበልጥ አገልግሎት ይሄ ነው። ምንም አይነት አገልግሎት ከዚህ ይጀምራል። ከዚህ የማይጀምር አገልግሎት እንደ እግዚአብሔር ፈቃድ ያልሆነ አገልግሎት ነው። አገልጋዮች ሁሉ በሁለት ይከፈላሉ። በሮሜ 12 ቁጥር 1 መሰረት ለእግዚአብሔር ተሰጥተው የሚያገለግሉና ለእግዚአብሔር ሳይሰጡ ምን የሚሉ የሚያገለግሉ። ለእግዚአብሔር ተሰጥተው የሚያገለግሉና ለእግዚአብሔር ሳይሰጡ የሚያገለግሉ። ስለዚህ የእግዚአብሔር ፈቃድ የሆነው የትኛው ነው? ሰባኪ ከመሆናችን በፊት፣ ዘማሪ ከመሆናችን በፊት የተሰጠን መሆን አለበት። ያልተሰጠ ሰው ቢዘምር፣ ያልተሰጠ ሰው ቢሰብክ፣ ያልተሰጠ ሰው የፈለገውን ቢያደርግ ዋጋ የለው። ዋጋ አለው እያልኩ አይደለም። ዋጋ የለውም። መጽሐፍ ቅዱስን የጠበቀ ያማከለ መመሪያ አድርጎ የወሰደ አገልግሎት አይደለም። አይፈልገውም እግዚአብሔር። እንዲያውም ምን ይለዋል? ለአእምሮ የሚመች አገልግሎት ማለት ይሄ ነው ይለዋል። በመሰጠት የተጀመረ ማለት ነው። በመሰጠት ያልተጀመረ አገልግሎት disadvantage አለ ወይም side effect አለ። ምን ይላል? አይ አይመቸኝም ይላል። አያችሁ፣ የተሰጠ ሰው ግን ዋጋ ይከፍላል። ምክንያቱም ዋጋ የመክፈል ነው ጥያቄው። ይሄ ዋጋ በዛ ውስጥ አልገባም። ዋጋ ስለመክፈል እኔ አሁን የምፈልገው ይሄንን። ስለዚህ ሰውነታችሁን ስጡኝ ብሎ የሚለው እግዚአብሔር ፍራንካችሁን ስጡኝ አላለም። ጊዜያችሁን ስጡኝ አላለም። No no no፣ አይፈልገውም። እሱን ማንነትህን ስጠኝ ነው። ከዚያ ነው መጀመር የሚፈልገው። ጊዜውን እኔ አውቅበታለሁ እንዴት እንደምታደርግ፣ ያለህን እንዴት እንደምታደርግ እኔ አውቃለሁ። ግን ማንነትህን መሰዊያው ላይ አስቀምጥልኝ ነው። ከዚህ ያልጀመረ አገልግሎት መታሰቢያ የለውም። ማናችን እዚህ ጋር ቆሜ የማገለግለው ከንቱ ነው። እግዚአብሔራዊ የሆነ መጽሐፍ ቅዱሳዊ የሆነ አገልግሎት የተሰዋ ማንነት ይዞ ማገልገል ነው። ያንን አገልጋይ እግዚአብሔር ለክብሩ ይጠቀምበታል። ለብዙዎች መታነጽ እግዚአብሔር ይጠቀምበታል። ስለዚህ ባለመብቱ እግዚአብሔር ሰውነታችሁን ስጡኝ ይላል። ልመና ነው የሚያቀርበው፣ ግዴታ አይደለም። አለመስጠት መብት አለ። ምንም ችግር አያስገድድም። ማንንም አያስገድድም። በኋላ ሂሳብ ያወራርዳል እሱ። መብታችን ነው እምቢ ማለት። እንደ ነገስታት ዘመን የፈለግነውን እያደረግን መኖር መብቱ አለን፣ ችግር የለም። እግዚአብሔር ማስገደድ አይችልም። ግን በልመና ስጡኝ ይላል። የኔ ነው። በመስቀሉ የመዋጀት ስራ ክቡር የሆነውን ዋጋ ከፍሎ የራሱ እንድንሆን የዋጀን ጌታ ሰውነታችንን ለእርሱ እንድንሰጠው የሚፈልግበት የመጀመሪያው መንገድ እግዚአብሔርን ደስ የሚያሰኝ አድርገን እንድንሰጠው ነው። አራት መንገዶች ተጽፈውልናል። ከዚህ መንገድ ውጪ እንኳን እንድንሰጠው እግዚአብሔር አይፈልግም። እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት ገብቷችኋል? እግዚአብሔር እንዲህ የሚል ይመስለኛል። በበደልህና በኃጢአትህ ሙት ነበርክ። በዚች ምድር ላይ ተስፋን አጥተህ ከኔ ርቀህ ያለ ክርስቶስ ነበርክ። ከፍጥረትህ የቁጣ ልጅ ነበርክ። በሐሳብህ የኔ ጠላት ነበርክ። የኃጢአት ባሪያና አገልጋይ ነበርክ። ከጨለማው ዓለም ገዢ በታች ወይም ስልጣን ስር ነበርክ። በአየሩ ላይ እንዳለው አለቃ ወይም ሰይጣን ፈቃድ እንደ ስጋ ፈቃድና እንደ ልቦና መሻት ትመላለስ ነበርክ። ከእርግማን በታች ነበርክ። ከሁሉ በላይ የዘላለም ሞት ተፈርዶብህ የእሳት ባህር የሚጠብቅህ ኃጢአተኛ ነበርክ። እኔ ግን በምሕረቴ ባለጠጋ ስለሆንኩ ከታላቅ ፍቅሬ የተነሳ በኃጢአትህ ሙት እንኳን በሆንክ ጊዜ ከክርስቶስ ጋር አስነሳሁህ፣ ሕይወትንም ሰጠሁህ፣ በሰማያዊ ስፍራ አስቀመጥኩህ። ማንም ሊከፍልልህ ያልቻለውን የሞት ዕዳ ክቡር ደሜን ከፍዬ ነፃ አወጣሁህ፣ በዋጋ ገዛሁህ፣ የራሴ ብቻ አደረግኩህ። እንግዲያውስ የራሴ እንዳደርግህ ዋጋ ከፍዬብሃለሁ። የራሴ እንዳደርግ ዋጋ ከፍዬብሃለሁ። ሰውነትህን መልሰህ ትሰጠኝ ዘንድ እለምንሃለሁ። በማስፈራራት አልጠይቅህም። በፍቅር ግን ስለምወድህ ልትከፍለው የማትችለው ዋጋ የከፈልኩልህ አምላክህ ነኝ። ለእኔ ሁሉ ከእኔ ሁሉ ለእኔ ነው። እንግዲያው ሰውነትህ ለእኔ ይገባኛል። የማንም አይደለህም፣ የእኔ ብቻ ነህ። የፍቅር ጥያቄ ያቀርብልናል። የእኔ ብቻ ነህ፣ የራስህ አይደለህም። ሰውነታችንን ለእግዚአብሔር ለመስጠት በመሰዊያው ላይ እናስቀምጠው። በብሉይ ኪዳን ለእግዚአብሔር የሚሰጥ መስዋዕት በመሰዊያ ላይ ይቀመጣል። የታረደ እሳቱ ይበላዋል። መስዋዕቱን የሰዋው ሰው መልሶ ሊወስድ አይችልም። አንደኛ ስለሞተም ስለተቃጠለም ነው። እኛን ግን እግዚአብሔር የሚጠይቀን ሕያው መሰዊያው ላይ ራስን አስቀምጥልኝ። ፈቃደኞች ነን መሰዊያው ላይ ራሳችንን ለማስቀመጥ? ማንንም አያስገድድም ጌታ፣ እውነትን ብቻ ነው የሚገልጸው። ራሳችንን መሰዊያው ላይ ለማስቀመጥ ከዚህ በኋላ እንደፈለግን ላንነዳው፣ እሱ የሚለንን ብቻ፣ ያዳነን እሱ፣ የከፈለብን እሱ፣ ዋጋ ያወጣብን እሱ፣ የሞተልን እርሱ። ብዙ ተቸገርን እኮ ይህን ስጋ እየመራ ነው። አልተቸገራችሁ? ስንቱን ተራራ ወጣን እግዚአብሔር የሌለበት፣ ስንቱን ሸለቆ አልወረዳችሁ? በእግዚአብሔር እጅ ያልገባ አካል በገዛ እጃችን በእሱ እጅ ላይ እናስቀምጥ፣ በመሰዊያው ላይ። አንድ ቀን ይጠይቃል። እንዲህ ይላል መጽሐፍ ቅዱስ፣ በስጋ የሰራው ብድራት ይቀበል ዘንድ ሁሉ በክርስቶስ የፍርድ ወንበር ይቀርባል። Abuse አናርገው፣ እንደፈለግን አንኑር። ሊጎዳን አይደለም እግዚአብሔር፣ የተሻለ ነገር ስላለው። ዋጋ ከፍያለሁ ነው የሚለው። የማትችለውን ዋጋ እኔ ከፍያለሁ፣ ሕያው አድርጌሃለሁ፣ ውበት ሰጥቼሃለሁ። ከሀሳቤ ውጪ ለምን